ይገርምሻል፣ ዋድባ ሄደን ስንመጣ 17 ሰው ሲያልቅ እኔ ያለሁ ከነ እህቴ።
እንዴት ብዬ ልንገርሽ፣ እንዴት ብዬ እንደምወዳቸው አላውቅም።
በእውነት ነው የምልሽ የሴት አርበኛ ቢባሉ የማያንሳቸው ናቸው።
እኔ ለሀገሬ እሞታለሁ ዛሬ ዘራፍ ዘራፍ፣ እንኳን አሁንና ሙሉ ትጥቅ እያለን በጦር በጎራዴ ታንክ እንማርካለን።
ዘራፍ።
ዘራፍ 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 ነበር።
ሰላም የሰፈር ሰው ተመልካቾቻችን፣ የዛሬው እንግዲህ የሰፈር ሰው ፕሮግራማችን የበዓል መዳረሻ ነው። 2016 ማገባደጃ የመጨረሻ የሰፈር ሰው ፕሮግራማችን ነው። የምንገኝበት አካባቢ በተለምዶ ሀስንቆ ሰፈር ወይም ንጋት ኮከብ ተብሎ ይጠራል በቀደመው ጊዜ። ይቺ ልዩ ቦታዋ ደግሞ ድንች ሜዳ በተባለችው አካባቢ ወይዘሮ አሰገደች ተክለ ሚካኤል የዛሬ ባለ ታሪካችን ናቸው። እንግዲህ በዚህ አካባቢ በልዩነት የሚጠቀሱበት በርካታ ታሪክ አላቸው። ከእሳቸው ጋር ከወዳጆቻቸው ጋር የዛሬ ሰፈር ሰው ቆይታችን የሆነ አብራችሁ እንድትቆዩ ግብዣችን ነው። እንደምን ዋላችሁ? ሰላም ናችሁ? እንዴት ናችሁ? እንኳን ደህና ቆያችሁ። የዛሬ እንግዳችን እንግዲህ ለየት ያለ ታሪክ ያላቸው በአካባቢው ተወዳጅ የሆኑ ናቸው። አበርክቷቸው ምንድን ነው ለአካባቢው ሰው የሚለውን እንግዲህ ቆየት ብለን ከእንግዶች ጋር የምናነሳ ይሆናል። አብራችሁ እንድትቆዩ ግብዣችን ነው። ከስሞት ጀምሮ የት አካባቢ ነው ተወልደው ያደጉት?
እኔ የተወለድኩት አዲስ ዓለም ነው።
እሺ፣ ስሞት ማን ነው? ሙሉ ስም?
አሰገደች ተክለ ሚካኤል።
የት ነው ተወልደው ያደጉት? መች ነው እዚህ አካባቢ የመጡት? ነው እዚሁ ነው ትውልድና እድገቱ?
አይደለም፣ አዲስ ዓለም ነው። እዚህማ ዘበንም የለ። ይሄን ሁሉ ልጆች የወለድኩት እዚህ ነው።
ቆይተዋል እዚህ?
ቆይቻለሁ። የትና ወደ 50 ምናምን ዓመት ያልፋል። እዚሁ ነኝ በቃ ያለሁት። የተወለድኩት አዲስ ዓለም ነው።
ስለ እርሶ ብዙ ነገር አጫውተውናል እና ከእርሶ አንደበት ደግሞ ያው መስማት ስለምንፈልግ ስለ ቤተሰቡ ሁኔታ፣ አካባቢው ስላለው አስተዋጽኦ እስቲ መጥተው መች ነው ትዳር የመሰረቱት? ከዛ ምን ያህል ልጆች አፍርተዋል?
6 ልጆች አፍርቻለሁ። ባለቤቴ ከዚህ ዓለም አልፈዋል። እኔ ከዛ ወዲህ ይኸው ልጆቼን እንግዲህ ጎረቤት ነው ምስክር አይደል እንግዲህ እኔ ሌላም አላውቅም።
እውነት ነው።
ትዳር አካፋና ዶማ ለየን እንጂ እኔ ሌላም አላውቅም። እግዚአብሔር የተመሰገነ ይሁን። እዚህ ደርሻለሁ። በቀበሌ ደግሞ ያው ሁሉንም ነገር ተሳትፎ አድርጌያለሁ። በእሱ አስፈጭቼ ለደበላ ዲንሳ አስረክቤያለሁ። ጃልሜዳ ቁሳቁስ ሁሉን ለብቼ ለሚሊሻ ሰጥቻለሁ። ሁሉንም ለበረከት አበርክቻለሁ ባለሁበት ዘመን። እንግዲህ ኪነትም አብዮት ጥበቃም ሆኛለሁ።
ኪነትም ነበሩ?
አዎ እዚህ የቀበሌ ብዙ ጓደኞቼ አርፈዋል።
የምን ኪነት ነበር የሚባለው?
እኔ እንግዲህ እስካሁን አስቀምጦኛል ፈጣሪ አምላክ።
ስንት አመቶት ነው?
92።
92። ግን አሁንም ጎበዝ ኖት፣ ጠንካራ ኖት።
ተመስገን። የእኔ እድሜ ይስጣችሁ።
አሜን።
እና አዎ ክነት
ኪነትም ነበርኩ ብለውኛል። ኪነት ምንድን ነበር የሚሰሩት እርስ?
ዘፈን ነዋ። ዘፈን ነበረ።
ዘፋኝም ነበሩ ማለት ነው።
አዎ ዘፋኝ ነበርኩኝ። ዘፈን ዘፍኛለሁ።
ያኔ ለሀገር ነበር የሚዘፈነው ወይስ?
አዎ ሴት አዎ ኩራት ኩራት ነበረ። ሴት በሴትነቷ ትከበር፣ ዘራፍ ዘራፍ። እማማ አርበኛዋን ታውቋቸው ሞተዋል እነሱ፣ እሳቸው ክፈታቸው አለ። ከእሳቸው ጋር ሰልፈኛ ደግሞ ብሎክ መሪ አንደኛ እኛ ነን። አጭር አጭር ተመርጠን ስኳር የምትባልም ነበረች። አፈሩን ገለ ሞተዋል በቃ።
አሁን ያለንባት ቦታ ድንች ሜዳ ትባላለች። ሰፈሯም ስሟ ለየት ይላል። በዚህ ደግሞ ለየት ያሉት ወይዘሮ አሰገደች ናቸው። እንግዲህ ከአካባቢው ሰው ተመስግኗል። ቅርብ ጊዜም በአካባቢያቸው ሰው ከእሳቸው ጋር ካላችሁ ትውውቅ፣ በዚህ ሁሉ እድሜያቸው ደግሞ ለእናንተ ያደረጉት አበርክቶ ምንድን ነው፣ ምን አይነት ሰው ናቸው የሚለውን ደግሞ ቅድሚያ ተሰጥቷል።
እዚህ 51 ነው የተወለድኩት። ቤተሰቦቼ ወደዚህ መጡ። እዚሁ አደግኩኝ፣ እዚሁ አረጀሁ፣ እዚሁ ነኝ ያለሁት። ወይዘሮ አሰገደች እንግዲህ ብዙ ጊዜያችን ነው እኛ ከቤተሰቦቼ ጋራ በጃንሆይ ጊዜ አብረው የነበሩ ናቸው። እኔም እናቴ ቤተሰቦቼ ከሞቱ በኋላ አብረን ከእሳቸው ጋራ በሴት እድርም በቀበሌም በምንም አብረን ነን ያለነው። ክፉንም ደጉንም እኩል ነው ያየነው። ችግርም ቢመጣ አብረን ነው፣ ምንም ቢመጣ አብረን ነው። እሳቸው ለሰው ደግ ናቸው፣ ታዛዥም ናቸው። በሁሉም ነገር ከቀበሌ በደርግ በሴቶች ድርጅት ተሰባስበን ለእናት ሀገር ጥሪ ገብስ እየወቀጥን በሶ እየተቆላ ሴቶች እያደራጀን በ50 50 ሳንቲም ሴቶቹን አዋጡ እያልን ሴቶች እያደራጀን ጥጥ እያስፈተልን እጅ ስራ እየሰራን አብረን እንደሳቸው ሊቀመንበር ሆነው እኔ እንደ ጸሐፊ ሆኔ አብረን ሁሉን እስካሁን ድረስ እንግዲህ ይቅር ለእግዚአብሔር ሳንባባል እዚሁ አርጅተናል።
ፍቅር ነበር፣ በጣም ፍቅር ነበረ። ስቴዲዮም እንቁላል ሩጫ፣ እንቁላል በማንኪያ ገመድ ጉተታ ያላደረግነው ነገር የለም። እውነቴን ነው። አፍራሳ ረጋሳ ነፍሷን ይማር። እሷ አሸነፈችልኝ። በጣም ነበረች፣ ሞታለች እሷም።
ውድድር ነበር።
አዎ ውድድር በእንቁላል ማንኪያ በእንቁላል ሩጫ ነበረ። መከራ ነበር።
ማን አሸነፈ ታዲያ?
ቀበሌ 12 ቀበሌ ነበረ። አፍራሳ ረጋሳ የምትባል እኛ አሸነፍናት። የእኛ ቀበሌ አሸነፋት። አታስታውሽም ገነት? አዎ። በቃ።
እሺ፣ ወይዘሮ አሰገደች ገሰሰ እባላለሁ።
አንድ አይነት ሞክሼ ናቸው። እሺ፣ በምንድን ነው የምትተዋወቁት? ከመቼ ጀምሮ ነው አብራችሁ የኖራችሁት?
ኧረ ብዙ ጊዜ ነው አብረን የኖርነው። እሳቸው በክፉም በደስታም በሀዘንም የሚደርሱልን እህታችን ናቸው። በቤተ ክርስቲያንም ሆነ በሰፈር አንድ አይነት ጸባይ ነው ያላቸው። ሰው ተባባሪ ናቸው። አንድ ሰው ሲታመም ሮጠው ደርሰው ነው። ስለዚህ እሳቸው በጣም ጥሩ እህታችን ናቸው። እድርም አብረን ነን፣ የሴት እድር ሁሉንም ተሳትፎ አብረውን ያደርጋሉ እና መልካም ሰው ናቸው። ይሄ ነው ብለሽ የምናወጣላቸው ነገር የለም።
ወይዘሮ ሰገዱ እናቴ ናቸው። ያሳደጉኝ ከልጅነት ጀምሮ አብረን ያደግን ቤተሰብ የሆንን፣ ባለቤታቸው ነፍሳቸውን ይማር አባቴ ናቸው። ከእህቶች ከወንድሞቼ ከእነሳቸው ልጆች ጋር አብረን አንድ ቤት በቃ እነሱ ቤትም እኛ ቤትም እንደ አንድ ቤተሰብ ነን። በቃ አብረን መብላት መጠጣት የሚያስፈልገውን ሁሉ ማድረግ ነው። ልጅ ሆነን ወጥተን ተጣልተንም ከመጣን እንኳን በማህበር ተቆጥተው በደንብ ያሳደጉ እናታችን ናቸው። እና ባለቤታቸው ካረፉ ጀምሮ ልጆቻቸውን የሴት ወንድ ሆነው ያሳደጉ ጀግና ሴት ናቸው። በእውነት ነው የምልሽ የሴት አርበኛ ቢባሉ የማያንሳቸው ናቸው። ልጆች ማሳደግ ያለ አባት በጣም ከባድ ነው። ያን ሁሉ መከራ አሳልፈው ጀግና ሆኖ ዛሬ የተባረኩ ልጆች ያፈሩ እናት ናቸው። ስለዚህ እሳቸው በጣም ጠንካራ ጎበዝ፣ ለእኛ ተምሳሌት የሆኑን እናት ናቸው።
እዚሁ ነው ተወልጄ ያደግኩት። ይኸው እዚህ ግቢ ነኝ። ከእናትና ከአባቴ ጋር አብረው የኖሩ ናቸው። በጣም ትልቅ ሰው ናቸው። በችግርሽ ደራሽ ናቸው። በደስታሽ ደራሽ ናቸው። ሁሉንም ተቆጥተው አንተ ተው አንተ ተይ ብለው የሚያስተዳድሩን እኔ እናትና አባቴ ሞተዋል። ለእኛ እናት አባት ሆነው የኖሩ እናቴ ናቸው። በቃ እናት ማለት እናት ነው። በቃ ችግሬን የማማክራቸው፣ ደስታዬን የማማክራቸው መጥቼ ይሄ ቢሆን ይሄ እንዴት ላድርግ፣ እንዴት ቢሆን ይሻላል፣ እንዴት እንኑር ብዬ እኔ አሁን ድረስ ሄጄ ገብቼ አሉኝ የምላቸው እናታችን ናቸው።
ጎረቤት ነን። አዎ እድርተኛም ነን፣ የወንድም የሴትም። አዎ እኔም ወደ 40 አመት ቆይቻለሁ። አሰገደች ማለት ቤታችን ናቸው። አባትየው ባለቤትየውም ጥሩ ሰው ናቸው። ሰው አክባሪ ናቸው። ፊልም ያሳዩናል እዚህ መሀንዲስ ውስጥ በቃ ሁሉም ነገር መንገድ የጠረጉልን ናቸው። ፈትል ምናምን በሚፈተል ጊዜ ነበርኩ። ዳቦ ቆሎም እሷ ጻፊ ነች፣ እሳቸው ዋና ናቸው። ቅስቀሳ ምናምን የሚያካሂዱ አሉ። በቃ ምልሽ የማይወጣውን ሰው እያስወጡ ያሰሩ ነበረ። በጣም ክብር ያለው አካባቢ ነበር። እርግጥ ሰው መቼም አልኖርም አልቋል። እግዚአብሔር ይመስገን። እድሜ ጤና ይስጣቸው። የእሳቸው እድሜ ማንም አያገኘውም።
አዎ ብዙ አድርገናል። ብዙ ይኸውልሽ፣ እኔ ይሄ በሶ የተፈጨውን ጠርሙስ ይገባል ተብሎ አያሌ ጉባኤ የሚባል ነበር ዘበኛ። ወፍጮ ቤት አድሬ ለደበላ ዲንሳ አስረክቤያለሁ። ምጣድ ደግሞ ታጠቅ ሄደን አሟሽተን ሶስቴ ሄጃለሁ። እኔ ሆ እየተባለ ነው እንደዚህ ነው፣ ግድ የለም በፍቅር ነው የሚወጣው። አንዳንዱ ወንዶች አንሰድም ብለው እንደውም ሊመቱኝ ያሉም አሉ። በቅስቀሳ።
የዘመቻ ጊዜ ነው።
አዎ የዘመቻ ጊዜ የደርግ ጊዜ በይው ስንቱን ስራ 5 ሳንቲም የለም ስሙኒ በነፃ ነው የምናገለግለው። እውነት ይሄ እንኳን እንትዬ በላይነሽ አልጋ ላይ ናቸው እንጂ ጠላ ጠምቀን ለጨረታ፣ ጠጅም ጠምቀን ለጨረታ ምሳ ከፍለን የበላነው የተዘጋጀውን እንኳን አንበላም ነበረ። እውነቴን ነው። እንግዲህ እኛ የዚቹ ባለነው ማህበራችን ጥሩ ነው። በቃ ያለነው እዚቹ አብረን የኖርን ነን ያለነው። አሁን ነው እንጂ ትንሽ ይችም አብረን በቃ እኔ ነኝ ተወልደው ያሳደግኳቸው እነኝህን ሁሉንም እንግዲህ ሁሉም ያውቃል።
እነኚህ መቼም ንጋትም ብትሆን አንድ ብሬ ነች። ሁሉም እዚሁ ነው ያደግነው። ሌላ ቦታም አላውቅም እኔ ሌላ ቤትም አላውቅም። ልጆቼንም እዚቹ ነው ያፈራሁት። ስድስት ልጅ ሶስቱን ለአፈር ሰጥቻለሁ። በቃ አሉ ያሉት አሉ። እግዚአብሔር ይመስገን።
በቃ በአደጋ በደረሰ ጊዜ ይደርሳሉ። ድግስም ባለ ጊዜ እንትን ይላሉ፣ ያስተባብራሉ። ይሄ ጎደለ፣ ይሄ እንትን አለ ቢሉም ሁሉን ነገር ያስተባብራሉ። ደራሽ ናቸው።
በማስታረቅም ያው ሰው ከሰው ይጣላል።
አንደኛ አንደኛ ናቸው። ሰው ሲጣላ ማስታረቅ፣ እድር ላይ ቀድሞ ደራሽ ናቸው። ሀዘን ሲመጣ ቀድመን ለሳቸው ነው የምንነግረው። ምን ብናደርግ ይሻላል፣ ምን እንዴት እንዲሆን እያሰገድ ይሄ ቢሆን ይሄ ነው፣ ይሄን ብታደርጉት እንደዚህ ይሆናል ብለው ብንጣላ አስታርቀው ተቆጥተው ነው በቃ ትልቅ ሰው አሉን የምንለው። እኔ እዚህ ሰፈር እኔ እንጃ እሳቸውን ወይዘሮ በላይነሽን በአሁን ሰዓት አሉ የምንለው።
እስቲ አካባቢ ላይ ሲነግሩኝ ስለ እርስዎ ቀድሞ የሚጠሩት እርስዎ ነው። ተወካይም ከተባለ አካባቢውን ወክለው ብዙ ቦታ ሄደዋል፣ ብዙ ሰው አስታርቀዋል።
አዎ አዎ
ጸብም ሲኖር ቀድሞ የሚጠሩት እርስዎ ኖት።
አዎ።
በጥሩም በክፉም ጊዜ እንግዲህ ቀድሞ የሚገኙት እርስዎ እንደሆኑ ሰምቻለሁ።
እኔ እንግዲህ ምን ብዬ ልንገርሽ? እኔ ከዚያውም ተራ እንትን እላለሁ። ያው ሁሉም ባለችበት አቅሜ እሳተፋለሁ። እኔ ከጎረቤት አንድ ቀን ጽብ የሚባል የለኝም። እዚህ እድሜ እስክደርስ ቃል ለምድር ለሰት ከአንድ ሰው ተጣልቼ አላውቅም። ከአንድ ሰው ተጣልቼ አላውቅም። እግዚአብሔር የተመሰገነ ይሁን።
የወይዘሮ አሰገደች የመጀመሪያ ልጅ የኢንጂነር ዘሪሁን መንገሻ ባለቤት ነኝ። ሁለት ልጆች አሉን። ወይዘሮ አሰገደች ለዘሪሁን ብቻ ሳይሆን ለልጆቻቸው ብቻ ሳይሆን ለእኔም ለልጆቼም ምርጥ እናት ናቸው። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ቤት ውስጥ በቃ በአስፈላጊው ነገር ድግስም ይሁን ምንም ይሁን ፈጥነው የሚገኙት እሳቸው ናቸው። መካሪዬ ናቸው። በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። ለእኔም እናቴ ናቸው፣ ለልጆቻቸው ብቻ ሳይሆን ልጆቼም በጣም ይወዷቸዋል። ያው ልጆቼ ዩኒቨርሲቲ እስኪደርሱ ድረስ ያሳደጓቸው እናት ናቸው።
እምልሽ እናት ለልጇ የምታደርገው ነገር ሁሉ በቃ አሁን እናት ለልጇ እንዴት ነው ሲወድቅ አብራ ትወድቃለች፣ ሲነሳ አብራ ትነሳለች። እኔና ትልቁ የእሳቸው ልጅ አብረን መሀንዲስ ነው የምንማረው። መሀንዲስ ዛሬ እንደዚህ ሳይገነባ ቆርቆሮ ነው እና እኔ በጣም ወፍራም ነኝ። ቆርቆሮን እየዘለልኩ ሄጄ ልክ እኔ ስደርስ ፎሌን ይነፋል። እዛ ፎሌን ላይ ስደርስ እወድቃለሁ። አቧራ ነው፣ የአሸዋ ሜዳ ይባላል ፎሌኖች የሚስቀመጡበት። ይሄን በሙሉ አቧራ ሆኜ እየተደነባበርኩ እገባለሁ። እዛ ስገባ ያው እንደ እናቱ ልጅ ማለት ነው፣ አብረን ነው ያደግነው። አቧራውን ጠርቆ አይዞሽ በቃ ንጋቱ ወደዛ ጠጋ በይ ግቢ ግቢ ይለኛል። እና እንደዛው ከዛ ስመጣ እናቴ ስራ ሁላ ሲመጣ እሳቸው ያጣጥቡኛል። አጣጥበውኝ ምሳ አብረን በልተን ተጠራርገን ወደ ትምህርት ቤት ይልኩኛል። ስለዚህ አንድ እናት አንድ ምልሽ በማህፀን ብንለያየም አንድ ነው አስተዳደጋችን፣ አንድ ቤት ውስጥ እንደማለት ነው። ስለዚህ ሰገዱ እናቴ ናቸው።
በንጋት ኮከብ ሰፈር በተለይም ደግሞ በድንች ሜዳ ቆይታችን አሁንም ይቀጥላል። ዛሬ ደስ የሚለው ለየት የሚለው ሴቶች ብቻ ነን እና አዲስ ዓመት ነው፣ የአዲስ ዓመት ዋዜማ ላይ ነው ያለነው። በአብሮነት የሚከበሩ ጊዜያት ሲሆኑ በደንብ ድምቅ ይላል አካባቢና እናንተ ጋርስ እንዴት ነው እስቲ የበዓል ትዝታ?
በጣም ደስ በሚል ነው የምናከብረው። ያው ሁሉ ያለውንም የጎመኑንም ምናምኑንም እየተሰራ ሴቶች ሁሉም ተሰብስበን በቃ መጨፈር መዘነጥ ነው ምን አደርጋለሁ። ስለዚህ ብዙ ጊዜያችንን enjoy ማሳደግ ነው የምንፈልገው። በደንብ እየተዝናና እናልፋለን። ባለን ነገር ተደስተን በፍቅር ነው የምናሳልፈው።
አካባቢው ስያሜው ለየት ይላል። ድንች ሜዳ እንዴት ተባለ?
እንደው ዝም ብዬ በልጅነቴ ነው ሲባል የምሰማው፣ ግን ድንች ይበቅልበት ነበር ይባላል። ይሄ ድንች ሜዳ ወደታች በኩል ያለው በዛ ምክንያት ይሆናል ድንች ሜዳ የተባለው።
እርገጥ ሆኜ እንደውም በእርገጥ ነው የምትጠራው እሷ እርገጥ እሷን አርግዤ እየረገጥኩ ነበር ሰልፍ በቃ ሰልፈኛ በእውነቴ ነው።
ሰልፈኛም ነበሩ።
አዎ ሰልፈኛ ነበር። ኢላማ ተኩስ ሄደናል። በይ ኢላማ ተኩስ ሰበታ ይሄ አዎ ይሄ እንጨት ጠመንጃ ተሰጥቶን ኢላማ ተኩስ ሄደናል።
ኢላማ ተኩስ።
ተፍኪ ደግሞ ሳራ ጤፍ እጨዱ ተብሎ ተፍኪ ተሄደና ገበሬዎቹ በቃ በቃ አይችልማ የአዲስ አበባ ሰው አይችልም። አሁን ደግሞ ይኸውልሽ የድንች ሜዳ የምትሉትን በ9 ሰዓት ጎረቤት ይመስክር ቤተክርስቲያን የሚሄደው ኪዳን ለማድረስ አሉ ቤተክርስቲያን።
እሱን እንደውም ሰምቻለሁ። በጣም የገረመኝ እሱ ነው።
አዎ በቃ
ስንት ዓመታቸው ነው ስል 92 አሉኝ። እኛ ደካማ ነን እንደዛ እናደርግም እውነት ለመናገር ነው።
አዎ ሄድ ነበረ ብቻዬን ከዚህ መደብ ምንም ነገር አንድ ቀንም አልቀረ።
አሁንም አስቀድሰዋል 16ቷን እስከ መጨረሻ።
አሁንም ጠዋት ለኪዳን ሄዳለሁ፣ ቀን ለቅዳሴ እሄዳለሁ። አሁንም እግዚአብሔር የተመሰገነ ይሁን።
ሌሊት ነው የምሄደው። እሷ ናት የረዳችኝ እመቤቴ።
ለየት ያለ ነገር አላቸው ብዙ የሚጠቀስ። እኔ እንኳን አሁን ከመጣሁ እንኳን ባየሁት በጣም ጠንካራ ናቸው። እኛ አሁን ሰነፍ ነን እንዳልሽው ከሆነ በእግር ትንሽ መንገድ እንኳን ለመሄድ።
በጣም እንዲህ በጣም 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 ደግሞ እያሰገዱ ነው። ይኸውልሽ ዛሬ ድረስ የማደንቃቸው ጎበዝ ጀግና እናት ናቸው። በእውነት ነው የምልሽ። እኛ ስራ ሰርተን እስከምንመጣ ማሽን እኮ አለ፣ የልብስ ማሽን አይወዱም። በእጃቸው አሁን ድረስ የሚያጥቡ ጀግና ወይት እያሰገዱ ልብሱ ይሄ ሞልቶ ነው የምታየው። ብታይ ምን በቃ ደከመኝ ሰለቸኝ የማይሉ፣ ወደኋላ የማይሉ። እኛ እንኳን እዚህ አሁን 29 ቀበሌ መርካቶ ስንሄድ እኛ ታክሲ ጠብቀን ነው የምንሄደው። እሳቸው በፍጹም በእግራቸው በጀርባቸው ተሸክመው አሁን ድረስ የማደንቃቸው እናት ናቸው። ይገርመኛል። አገኛቸዋለሁ። እንዴት እያሰገድኛ እኮ በታክሲ ነው ስንል፣ አይ እናንተ ሰነፎች፣ በእግራቸው ውስጥ ለውስጥ ሄደው ተሸክመው።
ይገርምሻል፣ ዋድባ ሄደን ስንመጣ 17 ሰው ሲያልቅ እኔ ያለሁ ከነ እህቴ።
መቼ ነው እሱ?
የዛሬ 17 ነው ቆይቷል። አባ እዚህ እንትን እዚህ ልደታ ዋናው የሞቱ ጊዜ እኔ ነፍስ አባቴ ነው። እኔ እና እሳቸው ጎን ለጎን ነበርን። ከስንት በመኪና አደጋ።
በመኪና ነው?
አሁንም ቢሆን ሄዳለሁ። በዚች እንትኔ አሁን ሌሊት እንደዛ 9 ሰዓት የለም እንጂ ጠዋት ሄዳለሁ። በቃ ሲነጋ ሄዳለሁ 11 ሰዓት። እግዚአብሔር ይመስገን። ታቦትን የተማጸነ ወድቆ አይወድቅም። እውነቴን ነው። እኔ እሷ ናት ያለችኝ። ከስንት ስንቴ መሰለሽ የምወድቀው፣ ስንቴ መሰለሽ የማደርገው። እግዚአብሔር የተመሰገነ ይሁን።
የተወለድኩት ሀረር ነው እና አሁን ነው የመጣሁት። አንድ 10 አመት ሊሆነኝ ነው እዚህ ልደትዬ። ከመጣሁ ጀምሮ ከእሳቸው ጋር ጓደኛዬ ናቸው፣ ሚስጥረኛዬ ናቸው፣ ረዳቴ ናቸው፣ በጣም ብዙ ነገሬ ናቸው። ስለዚህ ቤተ ክርስቲያን አገልጋይ አገልጋይ ናቸው። ከእሳቸው እኩል አገልጋይ የለም። አሁን እንኳን ደክመዋል ብሎ አይተዋቸውም እና ይሄንን አርጊ ያሰገደች ይሄንን አርጊ ነው ቄሶቹም። እና ቄሶቹም እንደ እናትም እንደ እህትም እንደ ጓደኛም አድርገው ነው የሚያዩዋቸው። እናቴ ናቸው። በእውነት እውነቴን ነው የምልሽ። እህቴም እናቴም መካሬም ሳለቅስ እምባዬን ጠራጊ የልጄ እናት አልባሹ አጉራሹ ናቸው። በሽተኛ ነው አንድ ትልቁ ልጄ እና ብዙ ነገር ነው የሚያደርጉለት። እናቴ እናቴ የሰጡኝ ነው የሚለው አሁን እንኳን። እና እግዚአብሔር የተመሰገነውን እድሜያቸውን ረዝም ያርግልኝ። አሁንም አይለየን፣ በፍቅር በሰላም እንድንኖር ያድርገን። እና እኔ እንዴት ብዬ ልንገርሽ፣ እንዴት ብዬ እንደምወዳቸው አላውቅም፣ አልገልጸውም። እና የቤተ ክርስቲያን እህቴ እናቴ ናቸው።
ጥንካሬያቸው አሁን
በስማም የእሳቸው ጥንካሬ ምን ይጠየቃል?
ልደታ ከዚህ ሩቅ ነው አይደል?
እኔ ይኸውልሽ በዚህ በጨለማ ውስጥ ነው የሚሄዱት።
በእግር መቼም ቀላል የሚባል አይደለም።
በዚህ በጨለማ ተውት እያሰገድ ባኮትን ምን ስላቸው፣ አረ እመቤት ያለች 9 ሰዓት ነው የሚመጡት። ስራቸው ስቤት ጉልበታቸው ምናቸውም ለማንም ለምንም ለቤቱ ቀርቶ ለሀገር ነው እንግዲህ እኔ ከምሰማው ማለት ነው። እና ጠንካራ ጠንካራ ብረት 92 ዓመት እሳቸው እኮ አሁን አልጋ ላይ ነበሩ። እንደ ሌላ እንደኔ አይነቷ ደካማ ቢሆኑ በእውነት ነው የምላችሁ ለፊ ናቸው፣ ደካሚ ናቸው። ግን እግዚአብሔር አጥንታቸውን አጠንክሮ የግሸኗ ማርያም እመቤቴ አሁንም ታጠንክራቸው፣ ልደት እየታጠንክራቸው፣ አዎ እያጠነከረቻቸው ነው። ጠንካራ ሴት ናቸው በቃ።
በቤተሰብ ደግሞ የቤተሰብ ማህበር በአንዳንድ በቤተሰብ በቤት ርቀት በአንዳንድ በስራ ውጥረት ለተበታተን ነው ቤተሰቦች ማህበር እንዳንበታተን ብለው ፍቅር ሰጥተው ቤታቸው ውስጥ ራሳቸው መጀመሪያ እኔ ልደግስ ከምንበታተን ብለው ራሳቸው ደግሰው የቤተሰብ ማህበር ያቋቋሙ እናት ናቸው። በጣም በዚህ ዙሪያ ሊመሰገኑ ይገባል።
ሴት በሴትነቷ ትከበር። ዛሬ እዚህም ሴቶች ነን ያለነው በብዛትና ያስታውሱታል?
እሺ እንግዲህ እስቲ ልሞክረው።
አዎ ደስ ይለኛል።
እሺ እንግዲህ የምንለው ሴት በሴትነቷ ትከበር ትከበር አይቻልምና አለሷ ለመኖር። ሴት በሴትነቷ ትከበር ትከበር አይቻልምና አለሷ ለመኖር። ግጥሙ ጠፋብኝ እንግዲህ። አዎ አንዱ ደግሞ ኩራት ኩራት ነው።
እሺ
ኩራት ኩራት አይልሽም ወይ ኩራት አይልሽም ወይ ኩራት ኩራት አይልሽም ወይ ኩራት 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 ቤቱ አይደለም ለቤት አይደለም።
ይወዳል ቤቱ ኩራት ይሄ ሌላ ነው። ቀላቀልክን።
የጥንት ነው የመሰረቱ ኩራት ኩራት ይወዳል ቤቱ ይወዳል ቤቱ።
ኩራት ይወዳል ቤቱ የሚቀበል የለም አይቻልም።
አሁን ደግሞ አዲስ ዓመት ነው ማማዬ፣ እና አዲስ ዓመት ደግሞ ሲሆን ለሴቶች ይለያል። በተለይ ያው የሴቶች ጨዋታ ነው የሚበዛው የአዲስ ዓመት መዳረሻ ላይ። ያኔ የኪነት ዘፈን ነበረ የአዲስ ዓመት?
የአዲስ ዓመት የኪነት ዘፈን የለም። ይሄ ነው የወታደር የእንቁጣጣሽ የለም።
እንቁጣጣሽ ብቻ ነው።
ያንኑ ነው እንግዲህ እንዲህ ምን አለ ነው ዘራፍ ዘራፍ ነው።
ዘመቻ ስለነበር
አዎ ዘራፍ ዘራፍ ነው። ዘራፍ ዘራፍ ዘራፍ።
ብሮ ሸባይ
አዎ እኔ ለሀገሬ እሞታለሁ ዛሬ ዘራፍ ዘራፍ እንኳን አሁንና ሙሉ ትጥቅ እያለን በጦር በጎራዴ ታንክ እንማርካለን።
ዘራፍ።
ዘራፍ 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 ነበር።
የዛሬ የሰፈር ሰው ቆይታችን እንግዲህ አሁንም ይቀጥላል። ወይዘሮ አሰገደች በዚህ አካባቢ አበርክቷቸው ከፍ ያለ ለየት ያለ በክፉም በደግም ቀድሞ ደራሽ ናቸውና የአካባቢው ሰው በቅርቡ አመስግኗቸዋል በአንድ መድረክ ላይ።
ትልቅ ክብር ነው። ይህንን የድካማቸውን ፍሬ ዛሬ ደስ ብሏቸው እንዲህ እንዲያዩ በመደረጉ በጣም ደስ ብሎኛል።
የዛን ጊዜማ እኔ ራሴ መቆጣጠር እንኳን አቅቶኛል። እንዲህ አይነትም ይሆናል ብዬም አላሰብኩም፣ በፊትም አልሰማውምም። ምንም የሰማሁት የለም። እንግዲህ በጣም በደስታ ያ ሁሉ ህዝብ እልል ብሎ እንደተቀበለኝ ደስታውን አልቻልኩትም። እውነቴን ነው። በጣም ደስ ብሎኛል። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ማን ይህን ክብር በዚህ ጊዜ በስንት ዓመት ጎርጉሮ የሚያደርግ አለ? ፈጣሪ ተባርካችሁ። በጣም ነው ደስ ያለኝ። እንግዲህ ያ ሁሉ ሰው እንግዲህ አይታችኋል። ያ ሁሉ ሰው እሱም ክብር ይስጠው። ስወርድም ስወጣም ተቀበሏቸው። እልልታውን አይታችኋል፣ ደስታውን አይታችኋል። በጣም ደስ ነው ያለኝ፣ በጣም ደስ ነው ያለኝ። እግዚአብሔር ያክብርልኝ፣ ክብር ይስጥልኝ፣ የኔን እድሜ ይስጥልኝ። ሁሉንም የሚያደርጉልኝ ልጆቼ ናቸው። በዚህ በሆነ ኑሮ ሁሉ እነሱ ናቸው እንዲህ እያሳመሩ የሚያስቀምጡኝም እንትኔም ሁሉም ነገር ልክ ሀብታም እንደሆነ ነው የሚያደርጉልኝ። እግዚአብሔር የተመሰገነ ይሁን።
የታለች ታዲያ ልጆት? እየሸሸች ነው።
አለች ነይ እንጂ
እስቲ ጥሩልን እና እርሶ በደንብ ትንገረን ደግሞ እሷ ስለ ቤተሰቡ።
ነይ ኪያ።
እድሜው 92 ሆነ። ቆመን መቀበላችን ዛሬ ያንሰናል።
በ92 ዓመቷ ጠንካራ እንድትሆን ወጥታ እንድትገባ ያደረገው እግዚአብሔር ነው። እኔ እንኳን አሁን አንዳንዴ መኪና ስንት ስትሻገር ኧረ ተይ አስፋልት ላይ ምናምን ብዬ እንኳን እንትን ስላት እስከ ዛሬ አንቺ ነሽ አድርሰሽ የምትመልሽኝ፣ 9 ሰዓትም ሄደሽ ምንም ሄደሽ ደርሳ የምትመጣው ብቻዋን ነው። ስለዚህ ሁሌም እምነት ስላላት ነው ለዚህ የበቃችው። እኔ ወጥቼ የምገባው እሷ ጤነኛ ስለሆነች ነው። በቤት ውስጥ በሽተኛ ሆና ተቀምጣ ቢሆን ኖሮ አንቺ ወጥተሽ መግባት ራሱ ይከብዳል። ይቀጥል ስንገባ እንኳን ባዶ ቤት እንዳንገባ የምታደርገን እሷ ናት። እኔ አሁንም ምን እላለሁ መሰለሽ፣ የምታወርሽኝ ንብረት የለም ሞራልሽና ጥንካሬሽን አውርሽኝ ነው የምለው። የምናገረው ይሄንን ነው። እቃ ቀብኝ ለማለት እኛ እንኳን እዛሽ ጋር ላለችው ስንቴ ነው እንትን የምንለው። እሷ ብትሞት አትልም። ብትሞት በቃ በራሷን ሁሉን ነገር የምታደርገው። ስጠራሽ አንዴ ነው፣ ዳግመኛ አትጠራሽም። በቃ ያንን ጸጋ ለእኔ የሚያድለኝ ጸጋዋ ነው። በቃ ያንን ነገር ሰው ሲያከብርሽ እንትን ማለት መራሱ እንጂ አሁን በእሷ እድሜ እኮ ብዙ ሰዎች ሲነጫነጩ ሲጣሉ እንትን ሲሉ ነው የምታየው። እድሜ መጨመር ሲሆን ትነጫነጫለሽ፣ የባህሪም ለውጥ ያመጣል። ለዛ ግን እግዚአብሔር እስካሁን እንትን አላላትም። በባህሪ ዝጋታም ነኝ። አካባቢ ሰው ላይ ሰላም አልልም፣ ዝም ብዬ ነው የምሄደው። የእሷ ደግሞ ተቃራኒ ነው። እሷ ሰው ጠርታ ነው ሰላም የምትለው። አንዳንዴ ከእሷ ጋር ሲሄድ እንዴ እርሶ ልጅ ናት እንዴ ይባላል። ምክንያቱም ተቃራኒ ነና። ኧረ ተይ ማህበራዊ ህይወት ግድ ነው በቃ እስቲ ተገኝ ተብዬ ተጎትጉቼ ነው የገባሁት። ስገባ ግን በጣም ደስ የሚል ድባቡ በጣም ደስ የሚል ከ20 ዓመት ከ30 ዓመት በኋላ የምታገኛቸው ሰዎች ስላሉ የነበረው ስሜት ጥሩ ነበረ። አሁን ደግሞ እያለን እያለን ሶስት አምስት አራተኛ ዓመታችን ለክብረ በዓል ላይ እሷን ከፍ አድርገው ሳይ ደግሞ የበለጠ ደስ አለኝ። በጣም ደስ ብሎናል። በቃ በሰዓቱ ያንን ስሜት መግለጽ ይከብዳል። ያው ይሄን ሁላ ያደረገ ደግሞ ማነው? እግዚአብሔር ነው። አሁንም ጨምሮ ጨማምሮ እድሜዋን ከፍ አድርጎልን እኛም የተሻለ ነገር አይተን እንድንኖር እግዚአብሔር ያብቃን። ለእናንተም ለጎረቤቶቻችንም ክብራችሁ ያድላችሁ፣ የእሷን ክብር አግኙ።
50 ቀበሌ ከፍተኛ አራት እንዴት ይረሳል ያደግንበት?
ያደረስከኝ ክብር ምስጋና ይሁን። አሜን። የኔን እድሜ ይስጣችሁ ፈጣሪ፣ የኔን እድሜ ይስጣችሁ።
ሌላ ጊዜ ተመስግነው ያውቃሉ? እንደዚህ በአካባቢ ሰው በሌላ መድረክ ብዙ ሰው ባለበት?
አዎ አዎ አዎ፣ እንደ ቤተክርስቲያንም ራሱ ወረቀት ተሸልሜያለሁ። የቤተክርስቲያንማ እንደው ካህን ሁሉ መርቆኛል። እግዚአብሔር ይመስገን። አሁንም የሴት እድር ዳኛ ነኝ። በፊትም ዳኛ ነበርኩ፣ አሁንም ዳኛ ነኝ።
ከደርግ የጀመረ እግዚአብሔር ይመስገን። አልለቀኩም፣ ወንበሩን አልለቀኩም። እስከ እግዚአብሔር ይመስገን።
በጣም ደግ ደግ ሰው ናቸው። እኛ የምንፈልገው እድሜና ጤና ይስጥልን ነው የምለው። በእውነት በእውነት ነው የምልሽ በቃ።
ኑሩልኝ ትያሰገድ፣ እንቅፋት አይንኮት፣ እሾክ አይውጋዎት እናቴ። አሁንም መካሬ ኖት፣ ሁለመናዬ ኖት እና ምን መግለጽ አልችልም በቃላት።
እቺ አካባቢ ትፈርሳለች እየተባለ ነው። ሳንፈርስ እዚሁ አፓርታማ ላይ እንድንቀመጥ እግዚአብሔር እድሉን ያመቻችልን። ትልቁ ነገር እሱ ነው። ከሆነም ደግሞ የሄደ ሰው የተሻለ ነገር ያገኛል። ብንሄድም ፍቅሩን አድሎን ተሳስበን ተገናኝተን የሚቀጥለውም አብረን ለማክበር ያብቃን። ከዛ ውጭ ምንም ማድረግ አይቻልም። ከሀገር ከመጣ የሚሆነውን እናያለን። ዋናው ትልቁ ነገር ግን ሰው ልጅ ሰላም ሲሆን ነው። ሀገራችንን ሰላም ያደርግልን።
በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እግዚአብሔር እድሜና ጤና ይስጥልኝ። አመሰግናችኋለሁ።
እትዬ አሰገደችን ለዚህ ክብርና ለዚህ ማዕረግ በዚህ ሰዓት በ92 ዓመታቸው ይህን ክብር ስላገኙ ደስ ስላለኝ የእመቤቴን ስዕል እንድትጠብቃቸው ራስጌያቸውን እንዲያረጓት ነው የምሰጣቸው ማለት ነው።
እመቤቴ ታክብርልኝ፣ ጸጋውን ታልበስልኝ። ክብር እንደሰጣችሁን ክብር ይስጣችሁ።
አሜን አሜን
ፈጣሪ ክብር ይስጥልኝ። ፈጣሪ አምላክ እሱ ባለቤቱ ትልቁን ጤናና እድሜ ይስጣችሁ። ዋናው ነገር ጤናና እድሜ ነው። በጎደለው እሱ ይሙላሎት። ፈጣሪ አምላክ እንዳከበሩኝ ተከበሩ እናቴ። ልጆችዎትን ይባርክሎት። ለሰው ልጅ ፍቅር፣ ትትና፣ ስነ ምግባር ነው የሚያስፈልገው ዋናው ነገር። ያዩትን እንዳላዩ ማለፍ ሁሉ ነገር ከምንም በላይ ፍቅር፣ ፍቅር ያለው ሰው ፍቅር እንደ ሸማ ያላብሰን ሁላችን።
አሜን።
ሀገራችንን ሰላም ያርግልን። ከምንም በላይ ሀገራችንን ሰላም ሆኖ ፍቅሩን ይመልስልን፣ ፍቅሩን ይመልስልን። ፍቅር የለም አሁን፣ እውነቴን ነው፣ ፍቅር የለም። ፍቅሩን ይመልስልን። እግዚአብሔር ይስጥልን። እመቤቴ ወላዲተ አምላክ እሷ ቆማ አገራችንን ትባርክልንና ሰላም ታደርግልን። እኔም ከዚህ ቦታ ሳልወጣ ሳልሄድ እንደው የትም ቦታ ሳልሄድ ከፈቀደችልኝ ሬሳዬን ከቤቴ ታውጣ ነው የምለው። እውነቴን ነው። ተባረኩ ልጆች፣ እድሜና ጤና ይስጣችሁ። በረከት በቤታችሁ ይግባ፣ ፍቅር በቤታችሁ ይግባ።
ለአዲስ ዓመት ደግሞ ምኞቶን ለሀገሮትም እዚህም ላሉ ሰዎች።
ለሀገሬማ እግዚአብሔር ፈጣሪ ደግሞ ምንም የለ ታያላችሁ፣ ምንም የለ፣ ምንም አይመጣ። ሀገራችን ሰላም ይሆናል። ሰላም ነው የሚሆነው። ሰላምን ያምጣልን ፈጣሪ አምላክ።
አሜን
ቅዱስ ሚካኤል ሰይፉን መዞ ክንፉን ጋርዶ ሀገራችንን ሰላም ያርግልን።
አሜን።
ከምንም በላይ ሀገር ሰላም ነው። አሁን ሀገር ሰላም ነው ቢሆን ከዚች እዚች አንራመድ።
እውነት።
ፍቅሩን ይስጠን።
የዛሬ የሰፈር ሰው ቆይታችን እንግዲህ በአዲስ ዓመት ዋዜማ ለየት ያለ ታሪክ ካላቸው በንጋት ኮከብ ሰፈር ተጠሪ ከሆኑ በቅርቡም በአካባቢያቸው ሰው ከተመሰገኑት ከወይዘሮ አሰገደች ጋር በጣም ቆንጆ ቆይታ አድርገናል። በ92 ዓመታቸው ጠንካራ የሆኑ እናት ናቸው። እንግዲህ የዛሬ ባለ ታሪካችን የነበሩት ጥንካሬያቸውን እንዲያጋባብን የእሳቸውን አይነት እናቶች እንዲያበዛልን ደግሞ እኛም ምኞታችን ነው። እንግዲህ ቀሪው ዓመትም አዲስ ዓመትም ለሁላችንም መልካም የምንሰማበት በጎ ነገር የሚገጥምበት እንዲሆን እንመኛለን። የዛሬ ሰፈር ሰው ፕሮግራማችን ይህን ይመስል ነበር። መልካም ጊዜ።